የአንዳንድ ሰው ምቀኝነት ልክ የለው። ሰፈሩ እሺ፣ ሰው ሰፈር መጥቶ ይመቀኛቸው ተከታትለው ማለት ነው። ተከታትለው በጣም ከባድ spirit ያላቸው ሰዎች ናቸው።
የሞተው ኢየሱስ ነው። ሞትን አሸንፎ የተነሳው ኢየሱስ ነው። ለዘላለም የሚፈርድ ኢየሱስ ነው። አቻካቴ ሴኬቴ ሌላ ቦሴ ፓናሜ መርገም ይሰበር። አቹካቴ ሌላ ዶሴ ባሴ ከበራ ሌባንዶ ሌባዶ ሴኬ መርገም ይሰበር። አጋንንት ይመታ። ዲያብሎስ ይቀጣ። አቻ ቦሴ ፓናሜ ሌላ ቦሴ ፓናሜ አቻካቴ ሴኬ መርገም ይሰበር። መርገም ይሰበር። አጋንንት ይመታ። ድግምት ይፍረስ፣ መተት ይፍረስ። በጌታ በኢየሱስ ሰይጣን ይቃጠላል፣ እኛም ይቃጠላል። እኛ ያመንነው ጌታ ኢየሱስ ክርስቶስ ያድናል። ሕይወት ኢየሱስ ነው።
የአንዳንድ ሰው ምቀኝነት ልክ የለው። ሰፈሩ እሺ፣ ሰው ሰፈር መጥቶ ይመቀኛቸዋል። ተከታትለው ማለት ነው። ተከታትለው በጣም ከባድ spirit ያላቸው ሰዎች ናቸው። በዚህ ስፍራ ላይ የምንመለከተው የኢየሱስ public ministry በጣም በጣም እየሰፋ ያለበት ሰዓት ነው። ይሄ ሰዓት ታውቃላችሁ፣ ኢየሱስ ተወለደ። ከዛ በመጥምቁ ዮሐንስ እጅ ተጠመቀ። ከዛ በዲያብሎስ ተፈተነ። ከዛ መጀመሪያ ሲጀምር አገልግሎት ማቴዎስ ወንጌል ምዕራፍ 4 ቁጥር 17 የእግዚአብሔር መንግስት ቀርባለች ንስሐ ግቡ ብሎ ነው የጀመረው። ይሄ ነው መልእክቱ። መጨረሻም ይህችን መንግስት አስፋፉ፣ ስበኩ፣ ወንጌል ለፍጥረት ሁሉ ስበኩ ብሎ ነው ደቀ መዛሙርቱን ከእናንተ ጋር ነኝ እስከ ዓለም ፍጻሜ ብሏቸው የሄደው። የእግዚአብሔር መንግስት ናት ዋና መልእክቱ ኢየሱስ። ስለዚህ በሄደበት አጋጣሚና ቦታ ሁሉ ይሄ ነው መልእክቱ። እግረ መንገድ ደግሞ እንደ ተቀባ መሲህ የእግዚአብሔር መንፈስ በላዩ ላይ እንዳለ ደግሞም እንደሚራራ መሲህ ራራላቸው፣ አዘነላቸው ነው የሚለው። ስለዚህ ያይና deformed የሆኑ ሰዎች በገላቸው ላይ የሆነ ችግር ሲፈጠር ያይና ይፈውሳቸዋል፣ ነፃ ያወጣቸዋል፣ ተስፋ ይገባላቸዋል፣ የዘላለም ሕይወት ዋስትና ይገባላቸዋል። ይህንን ሁሉ ያደርጋል። እንዲህ እያገለገለ እያገለገለ እያለ በሚዞርባቸው ከተማዎች ውስጥ ክፍል ነው የሚለው ከተማው። በቃ እሱ እዛ ከተማ ከገባ የምር በጣም innocent ሆነው ከስር ከስር ተከታትለው ይሄ የዳዊት ልጅ ነው፣ ይሄ የእግዚአብሔር ልጅ ነው የሚሉ እንዳሉ ሁሉ ይኸው ፍርጥ አደረጉት እኮ በቃ በአጋንንት አለቃ በብኤልዜቡል ነው ይህን ሰውዬ እንደዚያ የፈወስከው ምናምን ብለው ይከራከሩት ጀመር። ማቴዎስ 12 ገና ሲጀምር ደቀ መዛሙርቱን accuse አደረጓቸው ፈሪሳውያን። ሰንበት ነው ቀኑ። ሰንበት እንዴት መከበር እንዳለበት ለእስራኤል ልጆች ተሰጥቷቸዋል። ዘጸአት መጽሐፍ ላይ፣ ዘሌዋውያን መጽሐፍ ላይ ብትመለከቱ ሰንበት እንዲህ ነው የሚከበረው ተብሎ ሰጥቶ፣ ፈሪሳውያን ግን ከተሰጣቸው ሕግ በተጨማሪ አጡዘውት ተብትበውት በፍጹም እግዚአብሔር ያላላቸውን ሁሉ ጨማምረው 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 በሰንበት ቀን ሌላ አድርገውታል። በቃ ዝርዝር ሁሉ ጽፈዋል እነሱ እንዲመቻቸው አድርገው ማለት ነው። በቃ እንዲመቻቸው በሰንበት ይሄም አይደረግ፣ ደህና ደህናውንም ነገር እኮ ይሄም አይደረግም፣ ይሄም አይደረግም፣ ይሄ ደግሞ ይደረጋል ብለው ጨማምረው ጨማምረው ቀይረውታል። Completely intention ኑ በቃ ጠፍቷል ማለት ነው። እዛ መሀል ነው ኢየሱስ የመጣው።
ሐዋርያው ጳውሎስ ለቆሮንቶስ ሰዎች ሲናገር ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልሁ እንዳልሆን ሥጋዬን እየጎሰምኩ አስገዛዋለሁኝ አለ። ሌሎችን በብዙ ድካም ካገለገልን በኋላ በስተመጨረሻ እኛ የተጣልን እንዳንሆን ራሳችንን በቃሉ እየመዘንን እንድንኖር ጌታ ጸጋውን ያብዛልን።
ይህ ባተሌነቴ እስከ መቼ ይሆን? በእግር ስር ቁጭ ብዬ የማየው ራሴን ሁሌ አስተናጋጅ ነኝ ለሚመጡት ቤት ቃል ሳያገኘኝ ደረሰ ምጽአት። ራሴን አሳየኝ እባክህ፣ ራሴን አሳየኝ እባክህ። የጸጋ ዘመኔ ሳይታጠፍ ራሴን አይቼው ዛሬ ልለፍ፣ በሌላው ሕይወት ላይ መደገፉ መሰነካከል ነው ዋላ ትርፉ። ራሴን አሳየኝ እባክህ፣ ራሴን አሳየኝ እባክህ።
ሃሌሉያ ሃሌሉያ ሃሌሉያ።